ሳቅ አጫሪውና አስተማሪው ተዋናይ ፍቃዱ ከበደ።
በገዛ አይኑ
ደብዳቤ ለሙሉዬ?
አዎ፣ ያልተማረ ደላላ ለማጥፋት ቆርጠው ተነስተዋል አለ።
ይከብዳል። ሰውየውን ዝም ብሎ ማንሳት
Oh my God, welcome to አዲስ። መቼ ገባ? እስካሁን ድረስ አልተነሳውም እንዳትለኝ።
ምንድን ነው ውስጤ? ምንድን ነው ውስጤ?
ስማ ገዛኝ፣ በቃ ከዚህ አካባቢ ሌላ ጊዜ እናገኛታለን። ኧረ አሁን በቃ ባንተ ቤት ነገሩን አረጋግተህ ሸኝሃት ማለት ነው። ምን ማለት ነው? እንግዳ ነች አይደል? እንዴት ነው ቁርስ ሳትበላ የምትሄደው? እሷ እኮ የ father ሚስት ናት። የ father ምንድን ናት? አይ okay. ማታ የ father አዲሷ ሚስት ልጅ አልከኝ። Fine፣ ከአንተ ጋር ዘመድ ናችሁ ማለት ነው። ቆንጅዬ ውረጅ ውረጅ ውረጅ። የ father ሚስት ነች አልኩህ እኮ አንተ። ስማኝ።
ክብር ለደራሲ አዘጋጅና ተዋናይ ቢንያም ወርቁ ይግባውና ዛሬ ስመጥር ምስጉንና በመድረኩም ሆነ በሲኒማ ስናያቸው የምንደሰትባቸው ተዋንያን በሱ ምክንያት እንደ ሰለሞን ቦጋለ፣ ሳምሶን ታደሰ ቤቢ የመሳሰሉትን ከቄራ አልማዝዬ ሜዳ አካባቢ በሚገኝ ክበብ አፍርቶልናል። ልክ እንደነዚህ ብዛት ካላቸው ብቁ የቢንያም ልጆች መካከል በአተዋወኑ ለየት ብሎ የምናየው ፍቃዱ ከበደን ለዛሬ ተዘካሪያችን አድርገን በሶደሬ ቲዩብ መርጠነዋል። ፍቄ ነጻ ሰው ነው። ኪነ ጥበብ ደግሞ ቀጥተኛ ነች። ፍቄ አሁን በ art ኡ ብዙ ነገር አጥቷል። ሰዎች ብዙ ጊዜ ተው ብለውኝ ያውቃሉ። እኔ ግን እረ ራሳችሁ ተው ነው ምለው። ለምን ኪነ ጥበብ ቀጥተኛ ስለሆነች አዟዙራ የምታወጣ በመሆኗ ቀኑን ሙሉ በ art ኡ ዙሪያ ነው የምኖረው ሲል የኪነ ጥበብና የእሱነቱን ዝምድና ይገልጻል። ፍቃዱ ቲያትር እጅግ ከሚያፈቅሩ ተዋንያን ይመደባል። ለዚህም ይመስላል ለጥቂት ተዋንያን ብቻ እንደተቸረ ተሰጥኦ ለብዙ ጊዜያት ከ5 እስከ 7 ቲያትሮች በተለያዩ ቤተ ተውኔቶች ይሰራ የነበረው፣ ሊያውም የተለያዩ በስብዕና የማይገናኙ ገጸ ባህሪያትን improvise ወይም በድንገቴ የመድረክ ፈጠራ ቃላትና ድርጊቶች በመስራት ከፍቄ ጋር መስራት ብዙ ተዋንያን አጋሮቹን ከመድረክ ድንገት ከሚጠፋ ቃላት አደጋ ለማዳን መፍትሄና ልዩ ተሰጥኦ እንዳለውም ይነገርለታል። በተለይ በሚሰራቸው የኮሜዲ ተውኔቶች በተለየ ተሰጥኦ እንኳን ተመልካችና አንዳንዴም አጋሮቹ ከባህሪያቸው ተመስጦ እንደሚያስወጣቸው ይናገሩለታል። ሌላው የፍቃዱ የሚደነቅና ብዙ ተዋንያን የማያደርጉት የተዋንያን መመዘኛ የሆነውን የአካልና የድምፅ እንዲሁም የምናብ ልምምድ ማከናወን መቻሉና የዕለት ተግባሩ መሆኑ ለተተኪ ተዋንያን እንደ አርአያ የሚያስጠቅሰው ነው። ፍቃዱ በተፈሪ መኮንን የቲያትር art ዲፕሎማ ያለው ሲሆን በዚህ ወቅት ደግሞ የሶስተኛ ዓመት የአዲስ አበባ ዩኒቨርሲቲ ቲያትር በዲግሪ በመማር ላይ ይገኛል። ይህ ወጣት ተዋናይ ከትምህርቱ ብቻ ሳይሆን በተለያዩ አጫጭር ኮርስ በሚሰጡበት የኪነ ጥበብ የትምህርት ተቋማት ውስጥም ወጣቶችን በእውቀትና በዲሲፕሊን በማነጽ ላይ ይገኛል። ከ20 እስከ 25 የሚደርሱ ፊልሞች እንደሰራ የሚናገረው ፍቃዱ በመድረክ፣ በሬዲዮ፣ በቴሌቪዥን ድራማዎች በርካታ ስራዎችን ከ1990 ዓ.ም. አካባቢ ጀምሮ ሰርቷል። ከሰራቸው ፊልሞች መካከልም DV፣ Vacation from America፣ ሀግዕዝ፣ ደላሎቹ፣ ሰባተኛው ሰው፣ አትሂጂብኝ፣ አዲስ ሙሽራ፣ ወደ ገደለው፣ አሁን በቅርብ የተሰራው ሀና ለፊልሞቹ የሚጠቀሱለት ናቸው። በቴሌቪዥን ድራማ ረጅሙ ሰው ለሰው የመጀመሪያዎቹ ክፍሎች ላይ የሚታወስ ሲሆን በቲያትርም ተወልዶ ካደገበት ቄራ አልማዝዬ ሜዳ ከሰራው ደጋግ ሰይጣኖች ጀምሮ ዱር ያደረ ፍቅር፣ የብዕር ስም፣ ትዳር ሲታጠን፣ ጓደኛሞቹ፣ ህንደኬ፣ ማበዴ ነው። በተለይም የፍቄ መለያና ማስታወሻ የሆኑት ሜዳሊያና የብሔራዊ ቲያትሩ ባቢሎን በሳሎን ጎበዜ የሚታወሱት ገጸ ባህሪዎቹ ናቸው። ለፍቄ አርአያ የሚሆን ሙያዊ ዲሲፕሊኑ ይበል ይበርታ እያልን መልካም የስራ ዘመን የምንመኝለት ያስተማረና ያፈራቸው ተማሪዎቹ የእሱን ፈለግ ተከትለው በስነ ምግባር ጉድለት ስማቸው የማይጠራ ባለሙያዎች እንዲሆኑ ከልብ በመመኘት ነው ይላችኋል ሶደሬ ቲዩብ። ሰላም።